ሰላም ሰላም፣ ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንዴት ተሰናበታችሁ? እኔ ጋር ሁሉ ሰላም ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ በጣም ከልብ ያመሰግናለሁኝ። እግዚአብሔር ያክብርልኝ እላለሁኝ። ቪዲዮን ከማየታችሁ በፊት like፣ share፣ subscribe በማድረግ ቤተሰብ ይሁኑኝ። ያላችሁን አስተያየት በ comment መስጫው ሳጥን ላይ አስቀምጡልኝ ማለት ነው። ዛሬ ይዤላችሁ ወደ መጣሁት ምግብ እንሄዳለን ማለት ነው። ተከታተሉኝ። እንግዲህ ይህን የሚያምር ምግብ አብረን እንሰራለን ማለት ነው። የሚያስፈልገንን ነገር እንግዲህ ሁለት ራስ ሽንኩርት እንዲህ እንለጠዋለን ማለት ነው። በመቀጠልም አስተካክለን አነሳ አነሳ አድርገን እንከትፈዋለን ማለት ነው። ከከተፍነው በኋላ እንግዲህ ተጨማሪ ያው ስጋ ያስፈልገናል። እሱን ለመስራት የሚያስፈልጉ ግብአቶች እነሱ ናቸው ማለት ነው። ስጋና ሽንኩርታችንን እንዲህ በአማረ ሁኔታ ካጠብን ካስተካከልን በኋላ ወደ መስራቱ እንሄዳለን ማለት ነው። እንግዲህ ሽንኩርታችንን ወደ ማቁላላት ወይንም እንጥዳለን ጋዛችን ላይ ማለት ነው። እንደዚህ ሽንኩርታችንን እያቁላላን ከበሰለ ወደ ቡኒነት ወደ ሲቀየር እንግዲህ ስጋችንን አጥበን አዘጋጅተናል። እሱን እንጨምራለን ማለት ነው። ስጋችንን እንደዚያ ከሽንኩርታችን ጋር እያቁላላን ትንሽ እንትን እንለዋለን እናቆየዋለን ማለት ነው። ጣዕሙን እንዲህ የሽንኩርቱን ማለት ነው። እንዲህ የሚያምር ምግብ ነው በእውነት የሚጣፍጥ ምግብ ነው ዛሬ ማሳያችሁ ማለት ነው። እንደዚህ እናቁላላለን ማለት ነው። ስጋው ትንሽ ከሽንኩርቱ ጋር እንትን እስከሚል እንደዚህ በሰል እያለ ነው እንግዲህ እያያችሁት ነው። ቆንጆ ጣዕም ያለው ቀላል ብዙ ሰዓት የማይወስድ ምግብ ነው ማለት ነው። ያው እንደዚህ ካቁላላን በኋላ ያው የሙቅ ውሃ ወይንም ያው የምትጠቀሙትን ውሃ ቀዝቃዛም ከሆነ ትጨምራላችሁ የሚበቃችሁን ያህል ማለት ነው። እኔ ዛሬ ትንሽ ነው የምሰራው፣ ለአንድ ሰው ነው የምሰራው ማለት ነው። ብዙ ቤተሰብ የሉም ተሳፍሯል። ስለዚህ ለአንድ ሰው ነው የምሰራው። ለአንድ ሰው ስለሆነ ይበቃኛል ማለት ነው። ከዚህ በተጨማሪ ይሄን የምታዩት እዚህ የሚባለው ማስቲካ ነው። እንግዲህ ነጭ ልክ እጣን ነው የሚመስለው ይሄን ማለት ነው። እኔ እንግዲህ በሌሎቹ አካባቢ ምን እንደሚባል አላውቅም፣ ግን እዚህ ማስቲካ ነው የሚሉት። እሱን እንጨምረዋለን። ይሄ እንትን የሚለው የሚረዳው እንትኑን ውሃውን ለማለለልና አያጠቁረውም ውሃውን ማለት ነው። እንትን የማለለዱ ግን በደንብ ነው የሚያወፍረው ማለት ነው። እንግዲህ ጨው እንጨምርና እንግዲህ እያያችሁት ነው። ጨው ጨምራለሁኝ። ከዛ ያው ከርናለሁኝ ማለት ነው የተወሰነ ስጋው እስከሚበስል። ከዛ ከጎን ለበን ወይንም ዝባዴ አዘጋጃለሁኝ። ዝባዴና ኒሻ ወይንም የበቆሎ ፓውደሩ ማለት ነው። እሱን ሁለቱን ማለትም ለበኑ በብዛት ነው የሚከተተው ማለት ነው። ይሄ አሁን አዲስ ከፍቼ ነው። ኒሻው ግን 2 ማንኪያ ወይ 3 ማንኪያ በቂ ነው እና በዚህ መልኩ ይዘጋጃል ማለት ነው። ኒሻውና እንትኑ ማለት ነው ለበኑ ብቻውን ነው። ለበን በበርከት ያለ ነው የሚያስፈልገው ማለት ነው። ወይንም ዘባዴው ማለት ነው። ሮብ ነው መሰለኝ የሚባለው በዱባይና ኩዌት አካባቢ እንደዛ መሰለኝ። እና ይሄ አሁን ስጋ የበሰለ የሽንኩርቱን የስጋውን ውሃ እጨምረዋለሁ ለበኑ ላይ ማለት ነው። አንዳንድ ጊዜ በማጥለያ መጠቀም እንችላለን። በማጥለያ አድርገን ሽንኩርቱን ግን ማጥለያው ላይ እሽት እያደረግን ወደ ውስጥ እንዲገባ ማድረግ እንችላለን። ሽንኩርቱ አይጣልም በነገራችን ላይ ማለት ነው።
እንደዚህ እያማሰልን እንትን እንዳይል ማለት ነው። በጣም እንዳይፈላ። ሲፈላ በነገራችን ላይ لبن እንትን ማለት ባህሪ ያለው፣ የመቅጠን ባህሪ ያለው እና እንዳይፈላ በደንብ እንትን እንላለን። ያ አብረን የምናባላበት ሩዝ ደግሞ እንቀጥላለን ወደ መስራት ማለት ነው። ሩዛችንን በእንደዚህ አይነት መልኩ እናጥባለን። ያው ሩዛችንን ካጠበን በኋላ በዚህ መልኩ ነው ሩዛችንን የምናጥብ። ከዛ ወደ መስራት እንሄዳለን። ስንሰራ شعرية ወይንም በላሊት ነው የሚሳለው መሰለኝ የሚባለው፣ በእንትን ቀጫጭኑ ፓስታ ማለት ነው። በሱ ነው የሚሰራው። ሩዝ ነጩ ሳይሆን በዚህኛው በ شعرية የሚሰራው ማለት ነው። ሩዛችንን እንዲህ እንሰራለን ማለት ነው። ያው ሸዕሪያው ቡኒ መሆን አለበት። እንዲህ ካማሰል ነው ካዋሃድ ነው አንድ ላይ ከታች እንዳይሆን ማለት ነው። ከዛ ውሃችንን እንጨምራለን ማለት ነው። እውነት በጣም ነው የሚጣፍጠው። በነገራችን ላይ ሩዝ በ شعرية በጣም ነው የሚጣፍጠው። ባዶን ከመስራት ይመረጣል። ከማንኛውም ምግብ ጋር ይበላል ማለት ነው። እንደዚህ እንግዲህ ይሆናል ማለት ነው። ሩዛችን በዛ እንትን ይላል። ይሄኛው ደግሞ ለሀሙን አውጥተ ነው ወይንም ስጋውን አውጥተነዋል። አንዳንዶቹ ለሀሙን ብቻውን ያረጉታል ወይም ስጋውን ብቻውን አጥንቱን አውጥተው፣ አንዳንዶቹ ደግሞ እስከ እንትኑ ይላል። እኔ ግን ዛሬ የምጠቀመው እስከ አጥንቱ ነው፣ ልጆች ስለሌሉ ማለት ነው። ልጆች ያሉበት ቤት ግን ይመረጣል አጥንቱን ብታወጡት ማለት ነው። በዚህ መልኩ እያዋሃድን አብሮ እንትን ይላል ማለት ነው። እውነት በጣም ነው የምትወዱት። ተወዳጅ ምግብ ነው። እኔ በራሴ ወደዋለሁ እውነት ለመናገር ማለት ነው። ሌላው የሚጨመረውን እንትን እንበል ማለት ነው። ነጭ ሽንኩርት 3 ራስ ወይ 2 ራስ እንጨምርበታለን። እንደዚህ እንፈጨውና ከዘይት ጋር እንጠብሰዋለን ማለት ነው። ዘይት ትንሽ በሳይበዛ ዘይት ማለት ነው። በጣም ትንሽ ዘይት አድርገን እናበስለዋለን ነጭ ሽንኩርቱን። በዚህ መልኩ ካበሰልነው በኋላ ነው ወደ እንትን የሚሄደው ማለት ነው። ይሄ ማለትም ለጣዕሙ አሪፍ ነው የሚሆነው። በነገራችን ላይ እንደዚህ ነጭ ሽንኩርት ያልገባበት ብዙም አይደለም፣ ሞክረነዋል። ግን ነጭ ሽንኩርት ሲገባ የራሱን ጣዕሙን ይወስዳል ማለት ነው። እንዲህ ይሆንና ከዛ እንጨምረዋለን ሙሉን እስከ ዘይቱ ማለት ነው። ዘይቱን ስለማናበዛ አናበዛም፣ የስጋው መረቅ ስላለ ማለት ነው። እንግዲህ በዚህ መልኩ እንደዚህ እናዋህደዋለን። በጣም አናተከትከውም፣ ማለትም ለሀሙም የበሰለ ነው፣ ለበኑም ብዙ መብሰል አይፈልግም። ግን አታፍሉት እንዳይፈላ፣ ሲፈላ ይቀጥናል። በነገራችን ላይ ሩዛችን በዚህ መልኩ በአማረ ሁኔታ አለ። ሌላው ተጨማሪ የሚበሉበት بصل أخضر ወይንም ይሄ አረንጓዴው እንትን አለ ተጨማሪ። ያው እንግዲህ ይሄም በስሎ ለበናችንም ደረሰ። በዚህ አይነት መልኩ እንበላለን ማለት ነው። እውነት በጣም ትወዱታላችሁ። ሁላችሁም በርቱና ስሩ። አመሰግናለሁ። Like፣ share፣ subscribe ግን እንዳትረሱ አደራ።